እኔ ከዚህ ጋር ምለው የኮሚሽን መቋቋሙ ሳይንሳዊ በሆነ መልኩ ስላየሁት ነው ወይ የሀገሪቱን ያለውን ነባራዊ ሁኔታ አይቶ መፍትሄ የሚሰጥ መፍጠት ከቻለ የሚል ነው። ሙሉ ሁሉን ላይሰጥ ይችላል። በተወሰነ ደረጃ እንኳን መፍትሄ ካስቀመጠ ጥሩ ነው ከሚል በአዎንታዊ ሁኔታ ስለወሰድኩት ነው። ግን አሁንም ቢሆን ያለውን የተቋቋመበት ባለው መንግስት ከሆነ፣ የተቋቋመበት ዓላማ ያለውን የመንግስት ሀሳብ ደግፎ ሌላ ተልእኮ የሚያስፈጽም ከሆነ በስተጀርባው መቋቋሙ አስፈላጊ ነው ብዬ አልወስድም። እኔ ሀገራዊ መግባባት ኮሚሽን ሲቋቋም የወሰን፣ የማንነት እንዲሁም ደግሞ የህገ መንግስቱ ላይ ያሉት ክፍተቶችን ከመፍታት አንፃር በዚህ ዓላማ ላይ የተቋቋመ ነው ብዬ ስለምወስደው ነው። እንደዚያ ከሆነ ነው ሳይንሳዊ በሆነ መልኩ መፍትሄዎችን ማስቀመጥ ከቻለ በሚል ነው እንጂ አሁንም የተወሰነን አካል በተወሰነ አካል ተገፍቶ ወይም ተመርቶ ስራውን የሚሰራ ከሆነ የመቋቋሙ አስፈላጊ ነው ብዬ አልወስድም። ምንም አያስፈልግም። ወይም ደግሞ የሆነን አካል ወስዶ እዚያ ላይ የስልጣን ባለቤት አድርጎ ሌላ አጀንዳ እንዲፈጽም ማድረግ ነው የሚሆነው። ይሄ መሆን የለበትም። ግን አሁን የሀገሪቱ ሁኔታ አሳስቦት ነገ ከራሱ ቤተሰብ ላይ፣ ከራሱ ህይወት ላይ ችግር ሲመጣ እንደሚጀምር አውቆ ያለው መሪ ወይም ደግሞ ያለው ገዢ አካል ይሄ መሰረታዊ መፍትሄ ይሆናል ብሎ በዚያ independent አድርጎ ካስቋቋመውና ለነኚህ መሰረታዊ ችግሮቻችን መፍትሄ ለመስጠት የራሱ የሆነ strategic ነድፎ የሚንቀሳቀስ ተቋም ከሆነ of course ቢቀጥል ችግር የለበትም ነው የምለው። እና ይሄ እንግዲህ የህዝቡን የልብ ትርታ ማዳመጥ ይኖርበታል። የህዝቡ ደህንነት ሁኔታን አጀንዳ አድርጎ መውሰድ ይኖርበታል። ያለው የሀገሪቱን ሁኔታ ግምት ውስጥ አስገብቶ መንቀሳቀስ ይኖርበታል። እንደዛ ከሆነ it's okay፣ ቢቀጥልም ችግር የለበትም የሚል ሀሳብ ነው ያለኝ። እንደዛ ካልሆነ ህዝብን ለመሸወድ የሚሰራ ሴራ ከሆነ ግን ቅድሚያ የሚፈርሰው ራሱ መሆኑን መረዳት መቻል አለበት። አንዳንዴ ጉልቻ ቢቀያየር ወጥ አያጣፍጥም እንደሚባለው አይነት game ከሆነ ምንም ችግር የለም። ሰው ይህን መቀበል ስለማይችል አሁን ህዝቡ በስሏል። በቃ ህዝቡ በራሱ መወሰን ይችላል። አሁን ማንም ሊያስገድደው ሊለው አይችልም። Already ቆርጧል። ሰው ከሞተብህ፣ ከተራብክ፣ ከተጠማህ መሪ ብለህ በምታስበው ሰው ላይ ምንም አይነት እምነት ስለማይኖር የራስህን ሀሳብ ማራመድ ይመጣል። ይህ ደግሞ ለማንም ሊጠቅም አይችልም። ሀሳብ የጋራ ሆኖ፣ አገር የጋራ ሆኖ፣ ሰላም የጋራ ሆኖ መቀጠል ካልተቻለ ይሄ በዚህ ሁኔታ ከሄደ ጥሩ ላይሆን ይችላል የሚል ሀሳብ አለኝ። ኮሚሽኑ ሲቋቋም የራሱ የሆነ ግልጽ የሆኑ ዓላማዎች፣ ህዝብን መሰረት ያደረጉ ሀሳቦች ይዞ መንቀሳቀስ ይኖርበታል። ያን ከሆነ ብቻ ነው እንግዲህ የዚህ ኮሚሽን መኖርም አስፈላጊነቱም የሚታየው። እንደ ሰላም ሚኒስቴር በስም ተቋቁሞ አንድም የመፍትሄ አካል ሳይሆን መቀመጥ ይሄ በጣም አሳፋሪም ነው። እንደ አንድ ሀገር መሪ፣ እንደ አንድ ሀገር ህዝብ እንትን ሉዓላዊነት አንፃር ስታየው እጅግ በጣም እንደውም በጣም ከባድ ነው። እኔ አሁን ሀገራዊ መግባባት ሲባል እኔ በኢትዮጵያ ካሉ ክልሎች ውስጥ የትኛው ክልል ነው ለየትኛው ክልል ጠበቃ ሲቆም የታየው? ግራ እየገባኝ ስለሆነ ምናልባት የኔ ቤት ካልተንኳኳ ችግር የለም ብሎ መቀመጥ ጥሩ አይመስለኝም። ስለዚህ እንግዲህ ከእንደዚህ ከነበረው old አስተሳሰብ መውጣት ያለብን ይመስለኛል። ይህን ወጥቶ የሚሰራ አካል ካለ እንግዲህ ቢቋቋምም ችግር የለውም ባይ ነኝ። እንግዲህ ይህ ተቋም መንግስት ነው ያቋቋመኝ ብሎ ካሰበ ወይም የመንግስት ያለውን ሀሳብ ከደገፈ የመንግስት ሀሳብ ምን ነበር ብሎ ማየት ይቻላል። ድክመቶቹ ምንድን ናቸው ብሎ ማየት አለበት። እንግዲህ ህዝብን መሰረት ያላደረገ ማንኛውም አይነት በኢትዮጵያ ላይ ያለ አስተዳደራዊ ሂደት ተቀባይነት አይኖረውም። በቃ already አልቆለታል። ምናልባት የተወሰነ ጊዜ እንግዲህ ህሊናህንም ሽጠህ ህዝብህንም አስፈጅተህ አንዱን አካል ጠቅመህ አንዱን አካል ጎድተህ ትኖር ከሆነ okay ማድረግ ይችላሉ። ከዛ ውጭ ግን እኔ እንደ አዲስ እስካሁን ብዙ መሰረታዊ ችግሮች አሉብን፣ መፍትሄ ያልሰጠናቸው ችግሮች አሉብን። ስለዚህ የእነኚህ ክፍተቶች ደግሞ አገራችን ለጦርነት፣ ህዝባችን እንዲፈናቀል፣ እንዲራብ፣ እንዲጠማ፣ ብዙ ችግር እንዲደርስበት ምክንያት ሆነዋል። ስለዚህ የዚህ የብሔራዊ ኮሚሽን መቋቋም አለበት ብሎ ካየው ብቻ ነው ይህ ነገር እውን ሊሆን የሚችለው። እና እንደዛ ካልሆነ እንግዲህ አሁንም የዚያን ያለውን ችግር ያለበትን አካል ጅራት ተከትለው የሚሰሩ ከሆነ መቋቋማቸው ትክክል አይሆንም። አሁንም ቢሆን ስራ መስራት አይችሉም። የትኛውን ስራ ሊሰሩ? ለምን ከእውነታ የራቀ ነው። ህዝብ በፊትም የነበረውን አየን እኮ። የህዝብ የማንነት ጥያቄ በወቅቱ አለመስጠት መንግስት የለም እንዴ በዛን ሰዓት? ጎንደር ላይ እኮ እኔ እውነተኛውን ለመናገር ከተፈለገ በ2008 በ2009 አካባቢ የዛን የማንነት ጥያቄዎች ከዚያ በፊትም ሲጠየቁ ሲቆዩ መፍትሄ አልሰጥ ተብሎ ይህን ለህዝብ ጥያቄ ባነሱ ሰዎች ላይ ጦርነት ሲከፈት የዛኔ መንግስት የለም ማለት ነው። የዛኔ ይህን አካል መውሰድ የማይችል አካል ኑሮ ነው አይደለም። ከዛ በኋላም በተፈጠሩት ጦርነቶች፣ በተፈጠሩት የህዝብ መፈናቀል፣ መሰደድ ላይ መንግስት የለም ማለትም አይቻልም። አለ፣ አሁንም አለ። አሁንም የሚቋቋመው ተቋም የዚህን ሀሳብ ደግፎ የሚቋቋም ከሆነ የመቋቋሙ አስፈላጊነት ጎልቶ አይታየኝም። ይህ ተቋም እንዲቀጥል ከተፈለገና ውጤታማ ሊሆን የሚችለው ወይም ደግሞ እነኚህ አይነት ጥያቄዎችን መፍታት የሚችለው ወደ ህዝቡ ተመልሶ ማየት ከቻለ ብቻ ነው። የህዝቡን ወርዶ background ኡን አይቶ፣ ችግሩንም ሁሉንም ነገር አይቶ ህዝብ የደገፈውን ሀሳብ ማራመድ ከቻለ ብቻ ነው እንጂ በመሪዎች ለመሰንበት ይሁን ወይም ደግሞ ያጠፉትን ጥፋት ላለማጋለጥ በሚደረግ mission ሊቋቋም አይችልም። ቢቋቋም ውጤታማ ሊሆን አይችልም። ለእነኚህ ለተጠየቁት የህገ መንግስት መሻሻል ጥያቄዎች፣ የማንነትና የወሰን ጉዳዮች እልባት ሊሰጥ እንደማይችል የዚህ መታወቅ አለበት። ጥያቄው ግልጽ ስለሆነ ማለት ነው።
የመጨረሻው ጥያቄ፣ የአሜሪካ ረቂቅ አዋጅ HR 6600 በኢትዮጵያ ላይ ቢተገበር ለሕዝባችን በተለይም ደግሞ ለአማራ ሕዝብ የሚሰጠው ጥቅምና የሚያደርሰው ጉዳት እንዴት ይታያል?
እንግዲህ ይሄ አዋጅ እንግዲህ social media አካባቢ ነው ያየሁትኝ። በእርግጥ document ኡን ለማንበብ ሞክሬያለሁ፣ አንብቤዋለሁ። ብዙ ግልጽ ያልሆኑ ጽንሰ ሀሳቦችም አሉ። ነገር ግን ከተረዳሁት አንጻር አንደኛ በጣም ይሄ ሀሳቦቹ የሆነ ኃይል ግፊት ይመስላሉ። በጣም በተለይ ይሄ HR 66600 በአሜሪካ የመጣው አዲስ በኢትዮጵያ ላይ ሊፈጸም የታቀደው ማዕቀብ በጣም በሚገርመው ሁኔታ ለምሳሌ በግልጽ የምነግርህ ፋኖን መውሰድ ይችላል። ፋኖ ለህዝብ ጠቀሜታ ውሏል፣ ለህዝብ ተዋግቷል። እንዲሁም የአማራ ሚኒሻዎች፣ የትኛውም የአማራ ዜጋ እንግዲህ በጣም ብዙ ዋጋ ከፍሏል። ይህን ወንጀለኛ ሊያደርግ የሚችል የሚመስሉ ሀሳቦች እዚህ ውስጥ ተካተውበታል። ይህ ማለት ምን ማለት ነው? እንደዛ ከሆነ TPLF ኦች የሚያስቡት ሀሳብ ጋር በቀጥታ ይገናኛል፣ የሚገናኛሉ። ያው ሁላችንም እናነበው እንችላለን። እና እንደዚህ አይነት የሚመስሉ ጉዳዮች አሉ። አሁን ትልቁ ችግር የኛ የህግ የማውጣት የመቀበል አይደለም። ትልቁ ነገር ተግባር ላይ ስታየው በጣም ተቀይሮ ነው የምታገኘው። እና እኔ ብዙ ጠቀሜታው አልታየኝም። ሁለተኛ በምንድነው በዲያስፖራዎች፣ በትውልድ ኢትዮጵያና በተለይ እንደዚህ በህዝብ ላይ እንትን የሚቆሙ ሰዎችን መብት የሚዘጋ ነው፣ የሚያግድ መስሎ ታይቶኛል። ትክክል ያልሆኑ ነው። ሁለተኛ በሀገራችን ላይ ህዝባችን እኮ በጣም እንቁ የሆነ አስተሳሰብ አለው። አሁን እኮ የህዝባችን ጥያቄ መቀበል ችግር ነው ከዚህ ሁሉ ያደረሰን እንጂ ህዝቡ ለራሱ የሚያስተዳድረውና ለራሱ የሚሆነውን ነገር መወሰን ስለሚችል ይህ እንግዲህ እኔ ለኢትዮጵያ ላይ በተለይ በትውልድ ኢትዮጵያ ላይ ተጽዕኖ እንዳለው አይቻለሁ። በእነሱ በኩል ተቀባይነት አይኖረውም። እንዲሁም ደግሞ ለህዝብ ጠበቃ በቆሙ በእኛ ላይ፣ በእኛ ህዝብ ወገንተኝነት ላይ አሁንም ተበድለንም ተጨቁነንም እኛን በዳዮች ጥፋተኞች የሚያደርግ መስሎ የወጣ ጉዳይ ነው። ለምን አሜሪካን ብንወስድ ለምሳሌ በዚህ በፊትም ሲሰጧቸው በነበረ በተለይ የጅምላ መቃብር ያለን እኛ ነን፣ በጅምላ የተጨፈጨፍን እኛ ነን። የማይካድራን መውሰድ ይቻላል። በጣም ብዙ እንዲሁም ወደ በቆቦም በኩል ያሉት ነገሮች በጣም ብዙ ነገሮች እናያለን። ይህ ሁሉን የተፈጸመውን የጅምላ ጭፍጨፋን እንኳን consider ሳይደረግ ዛሬ በአንድ ኃይል ግፊት ላይ የወጣን አዋጅ በ concept በመቀየር በትርጉም ሌላ ትርጉም ያለው በማስመሰል ማምጣቱ እኔ ተገቢ ነው ብዬ አልወስደውም፣ ጠቀሜታም የለውም። ይልቁን የራሳችን ቅድሚያ እንፈታቸው ችግሮች ከተፈቱ ወደዚያ ውስጥ የሚያስገባን ጉዳይ አለ ብዬ አልወስድም። እኔ መሪም ይሁን ተመሪ በተለይ ፍትህ ማግኘት የሚገባቸው ሰዎች እንዳሉ ይገባኛል። እነኚህ ማግኘት አለባቸው። አሁን እውነት ይሄ ህግ ተፈጻሚነቱ ሁሉን ጥፋተኞችን ወደ መፍትሄ ያመጣል ወይ ደግሞ ወደ ባጠፉት ልክ የሚጠይቅ ነው የሚለው ነገር ለእኔ አወዛጋቢ ነው። በስተጀርባ በኩል ያለው ነገር ግልጽ ስላልሆነ ይጠቅማል የሚል ድምዳሜ የለኝም።
አሁን hidden የሆኑ አጀንዳዎች ግልጽ ነው ይኖሩታል። አሜሪካ እንደምናውቀው የህወሓትን አጀንዳ ነው ይዘው እየተንቀሳቀሱ ያሉት። እና ምናልባት አሁን የፌዴራል መንግስትም መንግስት የምንለው አካል ቡድን የፌዴራል፣ የክልል፣ የዞን እስከታች ድረስ ወርዶ እየተንጫጫ ነው ያለው አሁን በዚህ ሰዓት። ማለት real አሁን እኔ ይሄ መሆን አለበት ወይ መሆን የለበትም የሚል ሀሳብ አይደለም የሚኖረኝ። እኔ really በተለይ የአማራን ህዝብ የሚጎዳ ነው የሚሆነው። ነገር ግን ጉዳቱ የማን ይበልጣል ነው። አሁን ሁላችንም ማሰብ መቻል ያለብን በሰላም ሊሆን ይችላል፣ በዲሞክራሲው ሊሆን ይችላል፣ በሰብአዊ መብት ጥሰቶችም ሊሆን ይችላል። ምናልባት በተወሰነ ደረጃ ነገሮች የሚታዩ ከሆነ ልክ አሁን ቅድም ስትለው እንደነበረው ከላይ እንደተወሰነ ስለ ኢትዮጵያ ሰላም፣ ስለ ኢትዮጵያ መቀጠል አለመቀጠል፣ ስለ ኢትዮጵያ ዲሞክራሲ ከሆነ ለምን የፈለገው አይደለም ፌዴራል ድረስ ያለው ይቅርና ወረዳ ድረስ ያለ ባለስልጣን ለምን ጉሮሮን አያንቀውም? እኔ እሱ የኔ ዳውት የኔ ጉዳይም አይደለም። ለምን አሁን እናደራድርም አይደለም እየተባለ ያለው፣ በቃ እርምጃ እንወስዳለን ነው። Already እኮ አናመልጥም። አሁን ሁላችንም ማወቅ መቻል ያለብን ማለት ነው። እኔ ምናልባት መሆን የለበትም ወይም መሆን አለበት ስላልኩ ብቻ የሚሆን ነገር አይደለም። ይሄ ለምን already implement እየተደረገ ነው። አሁን ሁላችንም እንደምናውቀው ማለት ነው implement እየተደረገ ነው። ስለዚህ እኔ እንደው አንድ ነገር መናገር እፈልጋለሁ እዚህ ላይ፣ በተለይ ለዚህ ጥፋት የአንበሳውን ድርሻ የሚወስደው ፌዴራል ላይ ያለው ቡድን ከሆነ ቡድኑ ነው የሚወስደው። ፌዴራል ላይ በተለይ አገሪቱን አስተዳድራታለሁ እያለ የተቀመጠውን ሰው እሱን የሚያገኘው ከሆነ ደስታውን አልችለውም ቢሆን እንደኔ ማለት ነው። ለምን ቅድም ተናግሬያለሁ መጀመሪያ ላይ ለእያንዳንዱ ችግር ኃላፊነት የሚወስደው ማን ነው ከተባለ ፌዴራል ላይ የተቀመጠው ቡድን ነው። ያ ቡድን ነው በቃ ያ ቡድን ነው በቃ እንትኑን የአንበሳውን ድርሻ የሚይዘው። ህወሓት ምን በለው፣ ሸኔ ምን በለው፣ ኦነግ ምን በለው፣ ምክንያቱም እነሱ እንዲኖሩ እንዳይኖሩ እያደረጋቸው ያለ ማን ነው? እሱ ራሱ ነው። ፌዴራል ላይ የተቀመጠው አካል ነው። ስለዚህ እሱን የሚያገኘው ከሆነ በእርግጠኝነት በሀሳብ ሙሉ ለሙሉ እስማማለሁ ማለት implement ይደረግ እንዴ። ለምን ልዩነቱ እኮ አሁን እኮ እንትን የሆነው ለአንድ ሰው አበበ ገደለው ከበደ ገደለው ልዩነቱ ምንድን ነው? ልዩነቱ እሱ ነው አይደለ? የኢትዮጵያ ሕዝብ ትላንትም እየሞተ ነበር፣ ዛሬ ላይም በጣም ቁጥሩ ጨምሮ እየሞተ ነው በየቀኑ። አሁን ዛሬ ላይ HR 6600 implement ቢደረግ የኢትዮጵያ የአማራ ሕዝብ ያልቃል ወይም የኢትዮጵያ ሕዝብ ያልቃል እንዴ? ድሮም እኮ እያለቀ ነው። ማለቁ ዛሬ ነው እንደሚታየን። ምናልባት ግን ከዚህ ጋር ማወቅ መቻል ያለብን ብዬ የማስበው እየተንጫጫን ያለ ነው። ትላንትም ይህ ነገር implement ሳይደረግ ህዝቡ እየሞተ ነው፣ እያለቀ ነው። እንደ ጉድ እንዳሸን ነው እየሞተ ያለው። ምናልባት የሆነ ሰው ሊነካ ስለሆነ እንደዚህ እየሆነ ያለ ነው። ለምን ገዳይ እንለያያለን? ለእኔ አባቴን የሆነ የማላውቀው ሰው ከሆነ ቦታ መጥቶ ገደለው ወይም ከኔ እዛው ቤተሰብ ጎረቤት እዛው ሰፈር ላይ ገደለው ልዩነት የለውም፣ ለእኔ አንድ ነው። ስለዚህ የኢትዮጵያ ህዝብ የማያልፍለት ከሆነ implement ይደረጋል። ካልደፈረሰ እኮ አይጠራም። Implement ይደረግ። መጠየቅ ያለበት ሰው ካለ ይጠየቅ። Real ይጠይቁታል አይጠይቁትም የሚለው ነገር ለዛ በኋላ ነው የምናወራው። ለምን የፈለገው ነገር አይሆንም? ምናልባት አማራን አይጎዳም እያልኩ አይደለም። መጀመሪያም ተናግሬያለሁ ነገራችን ላይ ምናልባት አማራን ሲጎዳ ግን ባለቤቱ ነው የሚለያየው ነው የሚጎዳው፣ ባለቤት ነው የሚለያየው። በኢኮኖሚ ላልከው ደግሞ ስለ ኢኮኖሚ በነገራችን ላይ በዚህ ሰዓት ማውራት የለብንም። አሁንስ ምን አለ? ምንም ልዩነት እኮ የለውም። ምናልባት economic sanction ሁላችንም እናውቃለን። ምናልባት ኤክስፖርት አይኖርም፣ import አይኖርም፣ automatically ሁሉም ነገር ዝግ ይሆናል። አሁንስ ምን አለን ነው? Import ሆኖም ወይም ኤክስፖርት ማድረገን ያለን ነገር አለ ወይ ነው። ከዚህ የባሰ ነገር ምን ይመጣል? Real ማን አሁን ባለበት ሁኔታ ምን ይመጣል ብለን ጠብቀን ነው። ከነገራችን ላይ እቺ ፋኖን እንደዚህ ያደርገዋል እና ማስፈራሪያ መንገድ ነች፣ ለእኔ ማስፈራሪያ ማሸማቀቂያ መንገድ ነች። ምክንያቱም ፋኖ ሁላችንም ልብ ውስጥ ስላለ ማለት ነው እንጂ ከዛ ውጭ እንደዚህ በጣም የምንንጫጫው ለምንድን ነው? የፌዴራል ላይ የተቀመጠው ቡድን ሊነካ ስለሆነ ብቻ ነው። አለቀ። እንዴ አይ መሆን የለበትም implement መደረግ የለበትም የሚሉትን አካላት እኮ ሲከራከሩ እየሰማኋቸው ነበረ። ምንድን ነው የሚሉት? አይ ህወሓትን ወደ ስልጣን ሊያመጣው ነው። ይምጣ ታዲያ። እንዴ ለአማራ ክልል ህዝብ ምንም አይነት ልዩነት የማይኖረው ከሆነ፣ ምንም አይነት ልዩነት የማይኖረው ከሆነ አንዱ ጠፍቶልን አንደኛው ጋር ብታገል ይሻለኛል። አሁን እኮ ስንት ጠላት ነው ያለ? አማራ ክልል ስንት ጠላት ነው ያለው? በአራቱም አቅጣጫ ጠላት አለው፣ በውጭም በውስጥም ማለት ነው። ምናልባት የእኔ implement ቢደረግ አይጠቅምም ብዬ የማስብበት angle ም አለ። ያ የሚሆነው ግን መቼ ነው? ምናልባት partial ሆኖ የአማራን ክልልን ህዝብ ብቻ ለመጉዳት ያነጣጠረ ከሆነ አስፈላጊ አይደለም ሙሉ ለሙሉ። ነገር ግን የፌዴራል መንግስት ላይ የሆነ አካል የሚነካ ከሆነ ግን ልክ ነው መሆን አለበት፣ ተጎድተንም ቢሆን ማለት ነው። ለምን ቢያንስ አንድ ጠላት ይቀንስልናል። አምስት ስድስት ጠላት ከሆነ ያለን አንድ ጠላት ይቀንስልናል። ከዛ በኋላ የሚቀጥለው እርምጃ ሌላ እርምጃ ይሆናል ማለት ነው እንጂ የአማራ ክልልን ህዝብ ለማሸማቀቅ ፋኖ ላይ ሊያነጣጥር ነው፣ እንደዚህ ሊያደርግ ነው እና ፋኖ ላይ የሚያነጣጥር ከሆነ የፌዴራል መንግስት ላይ የፌዴራል ላይ ያለው ቡድን ለምን እንደዚህ ሆነ ይንጫጫል? ለፋኖ አስቦለት ነው። ፋኖን እኮ እያጠፋው ነው ያለው። አሁንም የፌዴራል መንግስት እያጠፋው አይደል እንደ ያለው? የፌዴራል መንግስት እኮ አሁን በዚህ ሰዓት ምን እያደረገ ነው ያለ? ፋኖ እያደነ ነው ያለ። በየሰፈር እናውቃለን ሁላችንም። ስንት ሰው ተገድሏል፣ ስንት ሰው ታፍኖ ሄዷል። ከጦርነት ልክ ከጦርነት ማግስት ማለት ነው። ማለት ከጦርነት ማግስት ያልኩት ያው ምናልባት ሲደክማቸው የተመለሱ አካላት ይኖራሉ ከጦርነቱ ወጥተው እንጂ ጦርነት አሁንም በየቦታው እንደተያዘ ነው ያለ ብዙ ቦታ። ስለዚህ ለምን ልዩነት ይፈጠራል? የፌዴራል ላይ ያለው ቡድንም እየገደላቸው ነው። የሆነ implementation ወይም ይሄ የውጭ ጣልቃ ገብነት ስላለ ፋኖ ችግር ፋኖ እየተገደለ እንደ ያለ ከመጀመሪያው እኮ እየተገደለ ነው። ስለዚህ እኔ ያን ያክል big issue አይመስለኝም። እኔ ለአማራ ክልል ህዝብ እርግጥ ምናልባት implement ቢደረግም ባይደረግም አንድ አይነት ይሆናል። መቼም ሞት ነው፣ መቼም ችግር ነው፣ አለቀ። ግን ምናልባት የተወሰነ ፌዴራል ላይ የተቀመጠ የሆነ ቡድን አለ። ያ ቡድን የሚፈርስ ከሆነ ግን እንደኔ implement ቢደረግ ደስታውን አልችለውም።
በመጨረሻም ይህ ሀሳብ ቀረ፣ ይሄ ነጥብ ቢነሳ የምትሉት የተረሳ ያልተነሳ ነጥብ ካለ፣ እንዲሁም ጠቅለል አድርጋችሁ እንደ ማጠቃለያ የምታነሱት ነጥብ ካለ እድሉ ልስጣችሁ።
ምናልባት ማለት እኔ እንደ አስተያየት የምለው አንድ ህዝቡ መገንዘብ አለበት፣ በተለይ የአማራ ክልል ህዝብ እንደ ህዝብ መገንዘብ አለበት ብዬ የማስበው በቃ ጩኸት በሰማን ቁጥር መደንገጥ የለብንም። በቃ አሁን ችግር መከራ ለአማራ ክልል ህዝብ just እንደ ልብሳችን ሆኗል፣ እንደ ልብሳችን ሆኗል እና መጠንከር መቻል አለብን። በተለይ ይህ አሁን የአሜሪካ HR 6600 ጋር ተያይዞ ወይም S 3199 ጋር ተያይዞ implement ይደረጋል አይደረግም የሚባለው ነገር ቢሆንም።
በቃ የምናጣውን ነገር ነው ማሰብ መቻል ያለብን፣ implement ቢደረግም ማለት ነው። ምናልባት የገዳይ ባለቤቱ የገደለና አካል ልዩነት የለውም። አበበ ገደለው፣ ከበደ ገደለው ለእኔ ልዩነት የለውም። እና ያን ያክል እንደዚህ ሁሉ ማለት የፌዴራል ላይ የተቀመጠውን ቡድን ስልጣን እንዲቀጥል እንዳይቀጥል የማድረግ መጠቀሚያ ባንሆን በቃ አለቀ። Implement ይሁን። ለምን ይሄን ያደርግብናል? ምክንያቱም ቅድም ተናግሬያለሁ። ፋኖን ሊይዝ ነው፣ ፋኖን ሊያጠፋ ነው። እንዴ የፌዴራል መንግስትም ፋኖን እያጠፋው ስለሆነ ባለቤት መለየት መቻል የለብንም ነው ማለት action የሚወስደውን ባለቤት መለየት መቻል የለብንም። በቃ ሁሉም እየገደለን ያለ አይደለም። በቃ ለእኛ ልዩነት የለውም። ወደድንም ጠላንም ኢትዮጵያን እኛ እንዳትፈርስ ብንፈልግም በእኛ አቅም ብቻ ግን የሚሆን አይደለም። በቃ ይደክመናል እኮ። ስለዚህ ያለኝ እይታ ነው ስለ በተለይ የውጭ ጣልቃ ገብነትን በተመለከተ ማለት ነው። እንድንደፈርም እንዳንደፈርም እያደረጉን ያሉ ከላይ ያሉት አካላት ስለሆኑ ያን ያክል ባንደነግጥ።
እሺ፣ እኔ ከዚህ HR 6600 ጋር በተያያዘ አንደኛ ይህ document ሲዘጋጅ እንግዲህ የአሜሪካ ከዚህ በፊት የህወሓትን ሀሳብ እንዴት ስታንሸራሽር እንደነበረች እናውቃለን ሁላችንም። አሁንም ደግሞ ቢሆን ለምሳሌ ስለ genocide፣ ስለዚህ ስለተለያዩ ወንጀሎች ላይ የሰሩ ሰዎች፣ ስለ war የሚያነሳው ሀሳቡ ችግር ላይኖርበት ይችላል። ግን በተግባር ደረጃ እነሱም ተረድተው የወሰዱት ወይም ደግሞ ይሄ እንዲረቅ የተደረገ በ TPLF ግፊት ነው እንጂ እውነት አሜሪካ ኢትዮጵያ ውስጥ ስላለው እውነታ ተረድታ አይደለም። እውነታው ከሆነ እኛም በጣም ብዙ የተጎዱ ወንድሞቻችንን ዱር ላይ የቀረው ደማቸው እንዲመለስ እንፈልጋለን። የወደመው ንብረታችን እንዲመለስ እንፈልጋለን። የተነጠቀው ማንነታችንና ያሉን ቦታዎች እንዲመለሱልን እንፈልጋለን። ለዚህ መፍትሄ የሚሰጥ ሆኖ አይደለም ያየው። በተግባር እንቀይረው ብለን የምንወስደው ወይም እነሱ ጋር ያለው መረጃ እንደዚህ አይደለም። እነሱም የወሰዱት መረጃ ይሄ ነው። ከዛ በፊት እኮ ይህን ነገር ለኢትዮጵያ ሰው ከሆነ መጀመሪያ አሜሪካ ለ TPLF ደግፋ ጦርነት እንዲታወጅብን አይደለም ማድረግ የነበረባት። ሰው ማወቅ ያለበትም ይሄን ነው። አሁንም ከዚህ document በስተጀርባ ያለው ነገር ወደ ተግባር ሲቀየር በጣም ትክክል መስሎ ያልታዩ ጉዳዮች አሉ። በፊትም አሁንም ቢሆን አሜሪካ የምታስበው የአማራ ልዩ ኃይል፣ የአማራ ሚሊሻ፣ የአማራ ፋኖ በሌሎች ወንጀል ፈጽሟል፣ በሌሎች ገድሏል። ይህ ነው። የማይካድራን ጭፍጨፋን ያየ ሰው ከራሴ ወንድሞች ጀምሮ ያጣናቸው ሰዎችን የነሱን አንዲትም ዘገባ አላየንም። የትኛው ሚዲያቸው ነው የዘገበው? የትኛው ሚዲያ፣ የትኛው መረጃ ነው እነሱ ጋር ያለው? እነኚህ ሰዎች እኮ ናቸው እንትን አርቅቀው ያመጡት። አንዳንዴ እውነት ነው ወይ የሚለው ነገር ስለማይረ ወይስ እንደዚህ አይነት ነገር አዋጅ አርቅቁልን ብለናቸው ነው ወይ የሚለው ነገር ጥያቄ ውስጥ መግባት ያለበት ስለሆነ ጠቀሜታው አልታየኝም። ወደ ተግባር እንቀይረው ቢባል እንኳን እያንዳንዶቹን article ማየት ይቻላል። በእኛ ሀገር ሁኔታ ላይ ምንም የሚሆኑ ነገሮች አይደሉም፣ አይሆኑም። የተበደለን ወንጀለኛ የሚያደርጉ ናቸው አብዛኛዎቹ article ኦች። ይህን ማየት ይቻላል። እኔ ብዙ ተስፋ የለኝም። ለሰው ወይ ደግሞ በሰው ስነ ልቦና ላይ ለመስበክ የሚጠቀሙበት method ካልሆነ በስተቀር ተግባሩ ፍጹም እዚህ ጋር የሚገናኝ አይደለም። ማየት እንችላለን። እሱ ትክክል አይደለም የሚል ነገር እኔ አልደግፈውም፣ ሀሳቡን አይደለም። ከዛ በፊት ብዙ የሚቀድሙን አሉ። በእኛም እኛ ራሳችን ላይ የምንፈልጋቸው ነገሮች እነሱን እናስቀድም የሚል ሀሳብ አለኝ። በአጠቃላይ ግን እኔ የህዝባችንን ደህንነት ጥያቄ ውስጥ መግባት አለበት። በጣም ጥያቄ ውስጥ የገባ ነው። አሁንም ልንታገልለት ይገባል። በያለንበት ፊልና የምንችለውን አስተዋጽኦ ማድረግ አለብን የሚል አስተያየት መስጠት እፈልጋለሁ። በተለይ ስንት ሳይኖረው ለኖረልን ህዝባችን የፋኖ ኃይላችን ልንታገልለትና ልንደግፈው ይገባል የሚል ነው ያለኝ። አሁን እየታደነ ነው፣ እየተገደለ ነው። ፌዴራል ላይም የሚሰጡ መግለጫዎች እጅግ በጣም የሚያሳፍሩ ነው አግኝተናቸዋል። ይሄን ልናወግዘው ይገባል። በተለይ ደግሞ በዚህ ጦርነት ምክንያት ላይ የተጎዱ አካባቢዎቻችን እህት ወንድሞቻችን በተለይ ተማሪዎቻችን ላይ ትልቅ የሆነ የስነ ልቦና ውድቀት በቤተሰቦቻቸውም ጀምሮ በታች በሚመጡ ተማሪዎቻችን ላይ ትልቅ ተጽዕኖ አድሮባቸዋል። ይህንም ልንታገለው ይገባል። ከዛ ውጭ የነገ ማንነታችንና አንድነታችን ተጠናክሮ እንዲቀጥል መክፈል ያለብንን ዋጋ መክፈል ይኖርብናል የሚል አስተያየት መጨመር እፈልጋለሁ። ከዚያ ባለፈ ግን ከዚህ በኋላ የማንም መጠቀሚያ መሆን አለብን ብዬ አልወስድም። በጣም በጣም በዝቶብናል፣ በደሉ በጣም በዝቶብናል። እኔ ሰው ዞር ብሎ ማየት ካልቻለ እንግዲህ እኛም እንደማንኛውም ሰው ሰው ነን፣ ሙተንም አናልቅም፣ የጎዳነው ኃይልም የለም። ከዚህ በኋላ ግን ብዙ ጉዳት ማስተናገድ ይኖርብናል ብዬ አልወስድም። እንግዲህ no more በሚል ነው ማጠናቀቅ። አመሰግናለሁ።
በተለይ የአማራ ክልል ህዝብ እንደ ህዝብ ከመቼውም ጊዜ በላይ አሁን ካሳለፈው ብዙ የታሪክ ጠባሳዎችን አሳልፏል እና አሁን ወንድሜ ስለው እንደነበረው ምናልባት በእያንዳንዷ ኮሽ በምትል ነገር አጽንኦት እየሰጠን መደንገጥ የለብንም የሚል ሀሳብ ነው ያለኝ። ሌላው እንደኔ አመለካከት አሁንም አስምሬ የምናገረው በተለይ ስለ HR 6600 በተመለከተ አይጎዳም እያልኩ አይደለም። ሙሉ ለሙሉ ሊጎዳን ይችላል። ነገር ግን ለአማራ ክልል ህዝብ ልዩነት የለውም። ለአማራ ክልል ህዝብ ልዩነት የለውም። ነገራችን ላይ የፌዴራል መንግስት የምንለው አካል ይህ ቡድን እኮ የተሟላ አቋም ኖሮት ጠላቶችን አጥፍቶ አገሪቱ ትንሽ ወደ መረጋጋቱ መንገድ ብትገባ እኮ የሚያደርገው ምንድን ነው? Automatically አይደለም፣ ከአሁን በፊትም ተናግሬዋለሁ። አይደለም ፋኖ የታጠቀ ኃይል አይደለም፣ ያልታጠቀ ኃይል በየቦታው እየተአደነ ከምድረ ገጽ ይጠፋል። እስከዚህ ነው። ስለዚህ አሁን ስለ HR 6600 implement ይሁን አይሁን ቅድም ተናግሬዋለሁ። ምንም ዳውት የለውም። Implement መሆን ካለበት ይሆናል። አለቀ። Implement መሆን ካለበት ይሆናል። ምንም ወደኋላ ወደፊት የለውም። ግን ምናልባት implement ሲሆን የሆነ አካል የሚገኝ ከሆነ ያኔ የተወሰነ ትርፍ የምናገኝ ስለመሰለኝ ነው። የተወሰነ ትርፍ የምናገኝ ስለመሰለኝ ነው። እንደ ይሄ የኔ የግል አመለካከት ነው። ሌላው እንደ አጠቃላይ በቃ የኢትዮጵያዊነት ጭንብል ከዚህ በኋላ ይብቃን። በቃ እሷ ስትፈልገን ያኔ ህዝብ እንደ ህዝብ የአማራን ህዝብ እንደ ህዝብ ሲፈልገው ያኔ እኛም ስለ ኢትዮጵያዊነት መዘመር፣ ኢትዮጵያ አገሬ ነች ማለት ብንችል፣ ከዛ ውጭ ግን በየዋህነት እኛ እያለቅ ኢትዮጵያ እያልን ባንሞት የሚል ሀሳብ ነው ያለኝ። አመሰግናለሁ።
ይህንን ሰፋ ያለ ማብራሪያና ገለጻ ስለሰጣችሁኝ እጅግ አድርጌ አመሰግናለሁ። በሌላ ፕሮግራም በሌላ ርዕሰ ጉዳይ ላይ ዳግም እንግዶች እንደምትሆኑ ተስፋ አድርጋለሁ። ለነበረን ቆይታ ከልብ አመሰግናለሁ። ውድ የህብር ሚዲያ ቤተሰቦች ለዛሬ የነበረን ፕሮግራም ይህን ይመስላል። በፕሮግራማችን ላይ ያላችሁን ሀሳብ አስተያየት comment ላይ አስቀምጡልን። ተጨማሪ መረጃዎችን፣ ጥቆማዎችን ልታደርሱ ከወደዳችሁ ደግሞ description box ላይ ያስቀመጥነውን የፌስቡክ እና የቴሌግራም አድራሻችንን ተጠቀሙ፣ እንቀበላለን። በሌላ ፕሮግራም በሌላ ጊዜ እንገናኛለን። በያላችሁበት ጤና ይስጥልኝ።
Subscribe, subscribe, subscribe.